ሰላም፣ እንዴት ናችሁ? የቅድሚያ ለጤናዎ ቤተሰቦች፣ ዶክተር ዮናታን ከተማ ነኝ። ዛሬ የማቀርብላችሁ ቪዲዮ ጨቅላ ህጻናትን እንዴትና መቼ ፀሐይ ማሞቅ እንዳለብን ነው። እስከ መጨረሻው ይከታተሉ። ህጻናትን ፀሐይ ማሞቅ ለእድገታቸው በጣም አስፈላጊ ከሆኑ ክንውኖች መካከል አንዱ ነው። በዋነኝነት የሚሰጠው ጥቅም ለሰውነታቸው በተለይ ለጥርሳቸው እንዲሁም ለአጥንታቸው እድገትና ጥንካሬ አስፈላጊ የሆነውን ቫይታሚን ዲ እንዲመረትና እንዲነቃቃ በማድረግ ነው። ህጻናትን የፀሐይ ብርሃን ማሞቅ በተጨማሪም ለአእምሮ እድገታቸው እና በሽታ የመከላከል አቅማቸውን ይጨምራል። ቫይታሚን ዲ ከእናት ጡት የሚገኘው መጠን አናሳ ስለሆነ ተጨማሪ የሆነ ምንጭ ማለትም ከምግብ ወይም ከመድኃኒት ይልቅ ከፀሐይ ብርሃን ጨረር ማግኘት ያስፈልጋቸዋል። የፀሐይ ብርሃን ጨረር ቆዳ ላይ በሚያርፍበት ጊዜ ቫይታሚን ዲ የተባለውን ንጥረ ነገር ሰውነታችን እንዲያመርት እና እንዲነቃቃ ያደርገዋል። ይህ ቫይታሚን ዲ ደግሞ የበላነውን ምግብ በአንጀት ውስጥ ከላመ በኋላ ካልሲየም የተባለውን ንጥረ ነገር ወደ ሰውነት ውስጥ እንዲወሰድ ያደርገዋል። ወደ ሰውነት የተወሰደው ካልሲየም ደግሞ የአጥንትና የጥርስን ጤንነት ማለትም እድገትና ጥንካሬን ይጠብቃል። ስለዚህ ሕፃናትን ፀሐይ በማሞቅ ቫይታሚን ዲ እንዲመረትና እንዲነቃቃ በማድረግ በቂ የሆነ ካልሲየም እንዲኖር በማድረግ የጠንካራ አጥንትና ጥርስ ባለቤት ያደርጋቸዋል ማለት ነው። ነገር ግን ፀሐይ ያልሞቁ ሕፃናት ካደጉ በኋላ ለመቆም ሲሞክሩ አጥንታቸው ስለሚሳሳና ሰውነታቸውን መሸከም ስለሚከብደው የእግር አጥንታቸው እንዲታጠፍ ወይም እንዲቆለመም እንዲሁም ሪኬትስ ለተባለው በሽታ ተጋላጭ እንዲሆኑ ያደርጋቸዋል። የሪኬትስ በሽታ ከአጥንት እና መገጣጠሚያ መሳሳት በተጨማሪ የደረት፣ የጭንቅላት፣ የእጅና እግር አጥንቶችን እድገት ያስተጓጉላል። በዚህም ምክንያት እነዚህ ክፍሎች ትክክለኛ እድገቱን ያልጠበቀ ቅርጽ እንዲኖራቸው ያደርጋል። ሕፃናት ከተወለዱ በኋላ ከ10 እስከ 14ኛው ቀን ጀምሮ በእግራቸው ፀሐይ ላይ መውጣት እስኪችሉ ድረስ ፀሐይ መሞቅ ያስፈልጋቸዋል። የሕፃናት ፀሐይ አሟሟቅ እንደየሕፃናቱ ቆዳ ቀለም እና እንደየምናሞቅበት ሰዓት ይለያያል። ይህም ማለት ጠየም ወይም ጠቆር ያለ የቆዳ ቀለም ያላቸው ሕፃናት ከ20 እስከ 25 ደቂቃ ያልበለጠ ፀሐይ ማሞቅ ያስፈልጋል። እንዲሁም ቀላ ወይም ነጣ ያለ የቆዳ ቀለም ያላቸው ሕፃናትን ደግሞ ከ10 እስከ 15 ደቂቃ ያልበለጠ ፀሐይ ማሞቅ ያስፈልጋል ማለት ነው። ከህፃናት ቆዳ ቀለም በተጨማሪ መጠንቀቅ የሚያስፈልገው የሚያሞቁበትን ሰዓት የፀሐይ ጥንካሬ ነው። ምክንያቱም የፀሐይ ብርሃን ጥቅሙ እንዳለ ሆኖ በጥንቃቄ ካልተጠቀሙበት ለተለያየ የቆዳ ህመም ሊያጋልጥ ይችላል። የተለያዩ ጥናቶች በህፃናት የፀሐይ ማሞቅ ዙሪያ የተለያዩ ሰዓቶችን ማለትም ከ2 እስከ 4፣ ከ3 እስከ 5 ወይም ከ4 እስከ 10 ሰዓት ያለውን ጊዜ ህፃናትን ፀሐይ ያሙቁ በማለት ምክሮችን ይሰጣሉ። ነገር ግን እነዚህ የፀሐይ ማሞቂያ ሰዓቶች እንደየሀገሩ የአየር ንብረት ይለያያሉ። ማለትም አንዳንዱ ሀገር ጠዋት ላይ ቀዝቀዝ ያለ የፀሐይ ብርሃን ሲኖረው፣ ሌላው ጋር ደግሞ ጠንከር ወይም ከረር ያለ ፀሐይ ብርሃን ሊወጣ ይችላል። ብዙ ጥናቶች የሚመክሩት ሕፃናትን ፀሐይ ለማሞቅ በአብዛኛው ከጠዋቱ 3 ሰዓት እስከ 5 ሰዓት ያለውን የፀሐይ ብርሃን ነው። ነገር ግን ይህ ሰዓት እንዳለ ሆኖ ወላጆች ደግሞ እንደሚኖሩበት ሀገር ወይም አካባቢ ያለውን የፀሐይ ብርሃን ጥንካሬውን ባገናዘበ መልኩ ልጆቻቸውን በጥንቃቄ ፀሐይ እንዲያሞቁ ያስፈልጋል። ይህም ማለት ፀሐዩ ሳይጠነክር እና ሳይከር ወይም ደግሞ ደካማ በሆነ የፀሐይ ብርሃን ሳይሆን መጠነኛ በሆነ በማያቃጥል የፀሐይ ብርሃን ልጅዎን ማሞቅ ያስፈልጋል። ምናልባት የፀሐይ ብርሃኑ ጠንከር ያለ ከሆነ ከ7 እስከ 10 ደቂቃ ሳይበልጥ ማሞቅ ወይም ደግሞ ለስለስ ያለ ከሆነ ከ25 እስከ 30 ደቂቃ ሳይበልጥ ማሞቅ ይቻላል። ልጅዎን ፀሐይ ሲያሞቁ በመስታወት ውስጥ የሚያልፍ የፀሐይ ብርሃን መሆን የለበትም። ምክንያቱም መስተዋቱ የፀሐይ ብርሃን ጨረሩን በመቀነስ በቂ የሆነ ብርሃን ሕፃኑ እንዳያገኝ ያደርጋል። ልጅዎን ፀሐይ በሚያሞቁበት ጊዜ አይኑንና ብልቱን አካባቢ ከፀሐይ ብርሃን ጨረር መጠበቅ ያስፈልጋል። በተጨማሪም ፀሐይ በሚያሞቁበት ጊዜ የልጅዎን ቆዳ ምንም አይነት ነገር መቀባትም ሆነ ገላቸውን ማሸት አያስፈልግም። ምክንያቱም የሚያስፈልጋቸውን የፀሐይ ብርሃን ጨረር እንዳያገኙ ይከለክላቸዋል። ነገር ግን ልጅዎን ፀሐይ ካሞቁ በኋላ ገላውን በቅባት ወይም ቫዝሊን በቀስታ ማሸት ያስፈልጋል። ምክንያቱም ቆዳው ያገኘውን የፀሐይ ብርሃን ጨረር በደንብ ስራውን እንዲሰራ ማለትም ቫይታሚን ዲ እንዲነቃቃ እና በደንብ ስራውን እንዲያከናውን ይረዳል። በአጋጣሚ ክረምት ውስጥ የተወለዱ ህፃናት ደግሞ ካሉ ከልጆ ሐኪም ጋር በመመካከር ከልጆ ዕድሜና ክብደት ጋር የሚመጣጠን የቫይታሚን ዲ ንጥረ ነገር በመድኃኒት መልክ ስላለ መስጠት ይቻላል። ያስተውሉ፣ ልጅዎን የፀሐይ ብርሃን የሚያስሞቁት ሰውነቱን ለማሞቅ ሳይሆን የፀሐይ ብርሃን ጨረሩ ቆዳውን እንዲያገኘውና ሰውነታቸው በበቂ ሁኔታ ቫይታሚን ዲ በማምረትና በማነቃቃት የአጥንትና የጥርሳቸውን እድገት እንዲሁም ጥንካሬ ጤናማ በሆነ መልኩ ለመጠበቅ ነው ማለት ነው። ይህ ቪዲዮ ይጠቅማል ብለው ካሰቡ ለወዳጅ ዘመዶ ያጋሩ። በተጨማሪም ስለ እርሶም ሆነ ስለ ልጆ የጤና ጉዳይ ጥያቄ ካሎት በአስተያየት መስጫው ላይ ማቅረብ ይችላሉ።